ሰላም ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ብቻን ስለመሆን በደንብ እንነጋገራለን። ምናልባት ብቻችሁን ስትሆኑ የሚጨንቃችሁ ስለሆነ ሞባይል የምትጎረጉሩ፣ ከሰው ጋር ሆናችሁ የምታወሩ፣ ከዛ ውጭ ከሆነ የምትተኙ ከሆነ ይህ ቪዲዮ ለእናንተ ትልቅ መልእክት አለውና እስከ መጨረሻው በሚገባ ተከታተሉ። እንግዲህ ብቻን መሆን ሲባል በአሁኑ ሰዓት በተለይ ሁከት፣ ጫጫታ፣ ረብሻ በበዛበት ሰዓት ብቻን መሆን የዘመኑ የግዴታ ውዴታ ሆኗል። ለምን ቢባል ሰው በጫጫታ ውስጥ ሆኖ፣ ሰው በጋራ ሆኖ፣ ሰው በሁከት ውስጥ ሆኖ አንዳች የሚሰራው አዲስ ነገር አይኖርም። ስለዚህ በዚህ ዘመን ብቻን መሆን ትልቅ መፍትሄ ይሆናል ማለት ነው። ስለዚህ ብቻን መሆን ሲባል እንግዲህ በመሰረቱ እኛ ሰዎች ሁለት አይነት ማንነቶች አሉ እንደሚታወቀው። የመጀመሪያው አምላክ ሰራሹ original ኡ ማንነት ወይም ደግሞ ይሄ magnificent የሆነው ትልቁ ማንነት future self ብለን የምንጠራው በእንግሊዝኛ ሲሆን፣ የሁለተኛው ደግሞ በቅርባችን በነበሩ ሰዎች፣ ገና ሕፃን ከተወለድን ጀምረን ከጨቅላነታችን ጀምሮ በቅርባችን በነበሩ ሰዎች፣ በኋላም ሚዲያዎች፣ ትምህርት ቤቶች፣ ጓደኞች፣ የእምነት ተቋማት የመሳሰሉት በእነሱ በሚፈልጉት ልክ የቀረጹት ማንነት ወይም egoic self የሚባለው ሲሆን፣ እነዚህ አምላክ ሰራሹ ትልቁ ማንነትና ሰው ፕሮግራም ያደረገው egoic ማንነት ሁለቱ የየራሳቸው የሆነ ፍላጎት አላቸው። ለምሳሌ ትልቁ future self ወይም magnificent የሆነው ማንነታችን ወይም አምላክ ሰራሽ ማንነታችን ብዙ ጊዜ ጸጥ ያለ አካባቢና ጸጥ ያለ ቦታ ይፈልጋል። አርምሞና ተመስጦ የተበዛበት ሁኔታ ይፈልጋል። Whereas በተቃራኒው ይህ ሰው ፕሮግራም ያደረገው egoic የሆነው ማንነታችን ደግሞ ብዙ ጊዜ ጫጫታ ባለበት፣ ሁከት ባለበት፣ ረብሻ ባለበት መሆን ይመቸዋል። ከዚህም የተነሳ ብዙ ጊዜ ብቻችን ስንሆን ብዙዎቻችን እንጨነቃለን፣ እንፈራለን፣ ራሳችንም እንፈራዋለን ሁሉ። ከዛም የተነሳ ወይ ስልካችን እንጎረጉራለን ወይ ከሰዎች ጋር ፈልገን ሄደን ማግኘት አለብን። አለበለዚያ ይህ ሁሉ ካልሆነ ደግሞ መተኛት ይኖርብናል ማለት ነው። ስለዚህ በዚህ circle ውስጥ ለተጠመዱ ሰዎች አሁን የማቀርበው ቪዲዮ እጅግ በጣም ጠቃሚ ይሆናል ማለት ነው። ስለዚህ ብቻን መሆን መለማመድ የግዴታ ነው። እንግዲህ ብቻችን ስንሆን ቅድም እንደነገርኳችሁ ይህ አምላክ ሰራሽ የሆነው ታላቁ ማንነታችን ቦታ ያገኛል። ይህ በለሆሳስ መሆን፣ በአርምሞ መሆን፣ ጸጥ ባለ ሰዓትና ቦታ መሆን የሚፈልገው ማንነታችን ጎልቶ ይወጣል። Whereas ይህ ሰዎች ፕሮግራም ያደረጉት፣ በልካቸው የቀረጹት፣ ትምህርት ቤቶች የቀረጹት፣ የእምነት ተቋማት የቀረጹት ወዘተረፈ egoic የሆነው ብዙ ጊዜ ጫጫታና ሁከት የሚፈልገው አሉታዊ እና ጨለምተኛ የሆነው ማንነታችን ደግሞ under dominate ይሆናል ማለት ነው። እንግዲህ አንድ በደንብ ልብ ልንለው የሚገባ ውድ አድማጮች፣ ሰው በህይወቱ ትልቅ ለውጥ የሚፈልገውን አይነት ህይወት ለመኖር እና በህይወቱ ትልቅ የሆነውን ህልሙን፣ ራዕዩን ወይም ዓላማውን ለማሳካት የግዴታ ይህን future self የምንለው magnificent የሆነውን ማንነቱን ማግኘት አለበት። ያንን magnificent የሆነውን ማንነት outshine ወይም over dominate ማድረግ አለበት። Egoistic የሆነውን ማንነቱን ደግሞ under dominate ማድረግ ይኖርበታል ማለት ነው። ስለዚህ ያንን የማድረጊያ ብቸኛው መንገድ በአብዛኛው ብቻችንን መሆን ነው። እንግዲህ ሰው ብቻውን ሲሆን ቅድም እንደገለጽኩት ይህ future self ወይም magnificent የሆነው ማንነታችን ጸጥ ባለ ቦታ፣ ጸጥ ባለ ሰዓትና ጸጥ ባለ አካባቢ ሲሆን፣ በአርምሞ ሲሆን በአብዛኛው በለሆሳስ በደንብ ራሱን የመግለጥ ባህሪ ስላለው ትልልቅ ህልሞቻችንን፣ ትልልቅ ሀሳቦቻችንን ወደ ውስጥ ህሊናችን የማስገባት እድል ይኖረናል ማለት ነው። ጸጥ ያለ environment ሲሆን እነዛን ትልልቅ ሀሳቦች፣ የምንፈልገው አይነት ህይወት፣ ህልሞች፣ ራዕዮችና ዓላማዎች ቢሆኑ ከሀሳብነት ወደ ስሜትነት ሊቀየሩ የሚችሉበት ብቸኛው መንገድ ጸጥ ባለ አካባቢና ጸጥ ባለ ቦታ በአርምሞ ስንሆን፣ ብቻችን ስንሆን ነው። እንግዲህ ሀሳብ ወደ ስሜት ካልተቀየረ መቼም ቢሆን መቼ ለውጥ አናመጣም። ለዛም ነው ብዙ ሰዎች በጣም የሚገርም የራሳቸውን ብቻ ሳይሆን የሰዎችን የሀገርንም ቢሆን ህይወት ሊቀይር የሚችል ትልልቅ ሀሳቦች ይዘው በአልባሌ ቦታ የምናገኛቸውና አልባሌ ህይወት ሲመሩ የምናያቸው ብዙ ጊዜ ራሳቸውን ገለል አድርገው ለራሳቸው ጊዜና ቦታ ሰጥተው ራሳቸውን ስለማያዳምጡት ነው። ስለዚህ እያልኩ ያለሁ ራሳችንን ብቻውን አድርገን ያ magnificent የሆነው ማንነታችን ጊዜና ቦታ አግኝቶ በደንብ ራሱን እንዲገልጽ፣ እንዲሁም ደግሞ ትልልቅ የምንላቸው ሀሳቦች፣ ትልልቅ የምንላቸው ህልሞች፣ ራዕዮችና ዓላማዎች ከሀሳብነት ደረጃ ወደ ስሜት እንዲመጡ ብቻችን ሆነን ያንን ዓላማ፣ ያንን ህልምና ያንን ራዕይ በደንብ ለራሳችን ጸጥ ባለ environment ሆነን በወረቀትና በእስክሪብቶም እየጻፍን ጭምር ማውጣት ማውረድ ይኖርብናል። እንግዲህ አንድ ትልቅ የሚባል ሀሳብ ወደ መሬት ወርዶ ስጋ ለብሶ ወደ ስሜት ለመገለጽ መጀመሪያ ሀሳቡ ወደ ስሜት መገለጽ አለበት። Then ስሜቱ ደግሞ ወደ ተግባር መምጣት የግዴታ ነው። ከሀሳብ ወደ ስሜት የተቀየረ ማንኛውም ሀሳብ ወደ ስሜት ከተቀየረ በኋላ የግዴታ ስጋ ለብሶ ወደ መሬት በተግባር መዋል ይህ የተፈጥሮ ግዴታ ነው። እንግዲህ ስሜቱ ደግሞ ወደ ተግባር ከመጣ፣ ተግባር ከወሰን፣ እርምጃ ከወሰን ውጤት የግዴታ ይሆናል ማለት ነው። እንግዲህ ብቸኛው ሀሳብን፣ አሁንም ደግሞ አለው፣ ሀሳብን ወደ ስሜት የማምጫ፣ ስሜትን ወደ ተግባር የማምጫ፣ ተግባርን ወደ ውጤት የማምጫ ብቸኛው መንገድ ብቻን ሆኖ ሀሳብን፣ ራዕይን፣ ህልምንና ዓላማን ማውጣት ማውረድ፣ ጸጥ ባለ environment ሆኖ ማውጣት ማውረድ ነው ማለት ነው። ስለዚህ ነው ብቻን መሆን ትልቅ ጠቀሜታ አለው የሚባለው ማለት ነው። እንግዲህ ብቻን የመሆን ትልቁ ጠቀሜታ እንደነገርኳችሁ ያን ታላቁን future self ጊዜና ቦታ እንዲያገኝ አንደኛ እና ራሱን እንዲገልጽ፣ ይህ ሰዎች ፕሮግራም ያደረጉት፣ ትምህርት ቤቶች ፕሮግራም ያደረጉት፣ የእምነት ተቋማት ፕሮግራም ያደረጉት፣ ያለ አግባብ ፕሮግራም ያደረጉት ማንነት ደግሞ ራሱን under dominate እንዲሆን፣ under dominate ወይም ደግሞ ማንነቱን እንዲቀንስ፣ egoistic ማንነታችን እየቀነሰ እየቀነሰ ለ future self ወይም magnificent ለሆነው ማንነታችን ቦታ እየሰጠ እየሰጠ እንዲሄድና ይህ አንዱ ነው። የሁለተኛው ደግሞ ትልልቅ ህልሞች፣ ትልልቅ ሀሳቦች፣ ትልልቅ ራዕይና ዓላማዎች ካሉን እነሱ ትላልቅ ህልሞች፣ ራዕዮችና ዓላማዎች ከሀሳብነት ወደ ስሜት ወርደው ከስሜት ወደ ተግባር ተቀይረው ከተግባር ወደ ውጤት እንዲቀየሩ እና የእኛን ህይወት ብቻ ሳይሆን የብዙዎችን ህይወት እንዲቀይር ካስፈለገ ሰው ብዙ ጊዜውን በመደበኛ ጊዜና በመደበኛ ሰዓት ብቻውን አድርጎ እነዛን ሀሳቦች ማውጣት ማውረድ ይኖርበታል። እንዲሁም ያን magnificent የሆነው ማንነቱን በደንብ እንዲህ ራሱ እንዲገልጥ ጊዜና ቦታ መስጠት ይኖርበታል። ይህ ሰዎች ፕሮግራም ያደረጉት ያ ሲሆን ሰዎች ፕሮግራም ያደረጉት፣ ያለ አግባብ ፕሮግራም ያደረጉት egoistic የሆነው ማንነታችን ቦታውን እየለቀቀ ቦታውን እየለቀቀ ይመጣል ማለት ነው። እንግዲህ ትልልቅ ሀሳቦች፣ ህልሞችና ራዕዮች እንዲሁም ዓላማዎች ከሀሳብነት ወደ ስሜት ለመቀየር ሌላው አስፈላጊው ነገር እምነት ያስፈልጋል። እምነት የመገንቢያ፣ ስለ አንድ ሀሳብ ትክክለኛ እምነት እንዲኖረን፣ እምነት እንድንገነባ ከፈለግን ያንን ሀሳብ አሁንም ቅድም እንዳልኳችሁ ብቻችን ሆነን ማውጣት ማውረድ ይኖርብናል ማለት ነው። ከሀሳብ ወደ እምነት የተቀየረ ማንኛውም ሀሳብ መሬት ላይ ስጋ ለብሶ መከሰቱ የግዴታና የግዴታ ነው። ይህም የተፈጥሮ የግዴታ የማይቀለበስ ህግ ነው። ምንጊዜም አንድ ሀሳብ ወደ እምነት በውስጣችን ወደ ውስጥ ህሊናችን ገብቶ እምነት ከሆነ፣ the moment እምነት ከሆነበት ጊዜ ጀምሮ ወደ ተግባር መቀየር የግዴታ ነው። ተግባር ከፈጸምን ደግሞ ውጤት መምጣት የግዴታ ስለሆነ ማለት ነው። እንግዲህ በአጠቃላይ ጠቅለል ሳደርገው ብዙ ጊዜያችንን መደበኛ ጊዜና መደበኛ ሰዓት ቦታ መድበን ብቻችንን ሆነን ጊዜ ማሳለፍ ያለብን አንደኛ ሰዎች ያለአግባብ ፕሮግራም ያደረጉት ማንነታችን፣ egoistic የሆነው ማንነታችን ቦታ ለቆ ያ አምላክ ሰራሹ ትልቁ ማንነታችን ቦታ እንዲያገኝና ራሱን እንዲገልጽ፣ ሁለተኛ ትልልቅ ህልሞቻችን፣ ትልልቅ ራዕይና ዓላማዎቻችንን ለራሳችን ጸጥ ባለ ቦታና ጊዜ በመደጋገም ወደ ውስጥ ህሊናችን በመግባት ስሜትና እምነት በመሆን ተግባር እና እርምጃ እንድንወስድ ከእንቅልፋችን እንዲቀሰቅሰን ለማድረግና ያ ሀሳብ የነበረው ወደ ስሜትና ወደ እምነት ተቀይሮ ተግባር ከወሰን በኋላ ውጤት እንድናመጣ ወሳኝ ቁልፍ ነው ማለት ነው። እንግዲህ ብቻን መሆን የዚህን ያክል አስፈላጊ ስለሆነ ይህን ቪዲዮ ከጨረሳችሁ ጊዜ ጀምሮ የሚመቻችሁን ቦታና ሰዓት በመምረጥ ብቻችሁን የምታሳልፉበትን ጊዜ መመደብ ይኖርባችኋል ለማለት ነው። እንግዲህ ዛሬ ብቻን ስለመሆን ጥቅም የያዝኩት ፕሮግራም በዚህ ያበቃል። ምናልባት ሌላ ልሰራው የምችለው ፕሮግራም ካለ ታች comment ላይ ጻፉልኝ። የእናንተም ተሞክሮ ካላችሁ ከታች comment ኡ section ላይ ጻፉልኝ።
በስተመጨረሻ ቪዲዮውን ከወደዳችሁት like እና share አድርጉ፣ የደውል ምልክቷን ተጫኑ፣ automatically ሌላ ፕሮግራም ስለቅ እንዲደርሳችሁ። እንዲሁም ቻናሉ subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ሌላ ፕሮግራም ስለቅ አሁንም ይደርሳችኋል። እስከ መጨረሻ እንደተለመደው ስለምታዳምጡኝ እጅግ በጣም አመሰግናችኋለሁ። ሰላም።